ሰላም ሰላም ውድ አድማጮቻችን፣ የጨዋታ ቀን ነው እንግዲህ ዛሬ ቸልሲ እንዴት ፒኤስጂን ያሸንፋል፣ ፒኤስጂን ለማሸነፍ ምን ማድረግ አለበት የሚለው እናወራለን። ፒኤስጂን ቸልሲ እንዴት ማቆም ይችላሉ? በሚገባ እንግዲህ ያለንን እኔ ባለፉት ጨዋታዎች ፒኤስጂ የተቸገረባቸውን ለማየት ሞክሬያለሁ። አርሰናል፣ ሊቨርፑል፣ አስቶን ቪላ እና ሪያል ማድሪድ ጋር ያደረጉትን አራቱን ጨዋታዎች አይቼ ቸልሲ ከነዛ ጨዋታዎች ምን አይነት ልምዶችን ወስዶ በምን በምን መልኩ ተሻሽሎ ይመጣል፣ በጨዋታው ምን ማድረግ አለበት የሚለውን የማቀርብላችሁ ይሆናል። ውድ አድማጮቻችን፣ የእናንተን አስተያየትም እናንተም እንግዲህ ይህንን የፒኤስጂ ቡድን አይታችሁታል እና የእናንተን አስተያየትም የምጠብቅ ነው የሚሆነው። ምክንያቱም ፒኤስጂ በጣም ጥሩ የሆነ በዘመናዊ እግር ኳስ ውስጥ ማስተማሪያ የሚሆን sample ን ሉዊስ ኤንሪኬ ይዞልን መጥቷል። ነገር ግን መርሳት የሌለባችሁ ይህ የቸልሲ ቡድን ራሱ ለሉዊስ ኤንሪኬው የሚፈትነው ነው። ምክንያቱም የሉዊስ ኤንሪኬው ቡድን ተመሳሳይ ብቃት እንዳለው ይህኛውም የቸልሲ ቡድን ተመሳሳይ አይነት ያጨዋወት style አላቸው። ባለፉት ጨዋታዎች ሲገጥማቸው ከነበሩት ቡድኖች ቸልሲ የሚለየው ኤንዞ ማሬስካ የፒኤስጂን ተመሳሳይ አይነት ቅርጽ ያለው፣ በተለይ ከዚህ በፊት ስለ ኤንዞ ማሬስካ በጥልቅ ስናወራ የምታስታውሱት የያያ ስፖርት ቤተሰቦች ስለ ኤንዞ ማሬስካ ስናወራ ምን ብለናል? ማሬስካ በ highly rotation የሚያምኑ ናቸው። በተለይ በዚህ የውድድር ዓመት ሶስት አሰልጣኞችን በ rotation እናነሳለን። አንደኛው ሚኬል አርቴታ ነው። ሁለተኛው ኤንዞ ማሬስካ ናቸው። ሶስተኛው ሉዊስ ኤንሪኬ ናቸው። ነገር ግን የማሬስካና የአርቴታ በጣም በጣም highly እንደ በጣም ማለትም ያጨዋወት style ኣቸውን ካያችሁት የሉዊስ ኤንሪኬ ያክል በጣም ፈጣን የሆነ positional ለውጦችን አታዩም። እንግዲህ በዘመናዊ እግር ኳስ የጨዋታ ሜዳውን ከፋፍለው የሚያዩበት ማለት ወደ 14፣ አንዳንዶቹ 16 ዞን ድረስ ከፍለው የሚያደርጉት አሉ። በነዛ ዞኖች ውስጥ በትክክለኛው ሰዓት ትክክለኛው ቦታ ላይ መገኘት ያስፈልጋል እና ያንን ለማድረግ ደግሞ በአንድ አጨዋወት ብቻ መሰለፍ አይጠበቅብህም የሚል መፈክሮችን ታያላችሁ። ለምሳሌ በቸልሲ አጨዋወት ውስጥ በጣም በግልጽ በሚታይ ሁኔታ ኩኩሬላን ማቆም ቸልሲን ማቆም እስከሚመስል ድረስ የኩኩሬላ ቦታው ያያያዙ ጨዋታ አነባበቡ የሚገርም ነው። የኤንዞ ፈርናንዴዝ ከጥር ጀምሮ ያሻሻለው መንገድ አንዱ ያን ነው። ቦታዎችን የሚሸፍንበት መንገድ ሳጥን ውስጥ ይገኛል። ወደኋላ ኳሱን ሲመሰረት ታዩታላችሁ፣ ሲከላከል ታገኙታላችሁ። የተለየ ብቃቱ ነው። ፓልመር ለዚህ ተጠያቂ የሚሆኑ በጣም ጥሩ performance ያላቸው የቼልሲን በጣም fluid እንዲሆኑ ወይም ፍሰት እንዲኖሩ ያደረጉ ናቸው። በተመሳሳይ ደግሞ በሉዊስ ኤንሪኬው ፓሪስ ሰን ጀርመን ውስጥ ደግሞ ይህንን እናያለን። በጣም የሚገርሙ ቪቲኒያ፣ ጃኦ ኔቬስ እና ፋቢያን ሩይዝ የሚባሉ አማካኞች አሉት። ስለ አጥቂዎቹ ማውራት ይቻላል። ነገር ግን በእኔ እይታ የሉዊስ ኤንሪኬ የአማካይ ክፍል ማለት ውድ አድማጮቻችን ሶስቱም ተጫዋቾች እግር ኳስን በሚገባ ለሚያይ ሰው 6 ቁጥር፣ 8 ቁጥርና 10 ቁጥር መሆን ይችላሉ። ይህንን ያክል rotate ማድረግ የሚችል ነው። ቪቲኒያ 6 ቁጥር መሆን የሚችል ነው። በብሔራዊ ቡድን ለፖርቹጋል ብሔራዊ ቡድን 6 ቁጥር ሆኖ አንዳንዴ ሲጫወት አይተነዋል። ጃኦ ኔቬስ የቀኝ መስመር ተመላላሽ መሆን የሚችል ነው። ሀኪሚ ቦታውን ለቆ ሲሄድ ከዛ ውጭ ማጥቃት ይችላል ከፈለገ ሳጥን ውስጥ ገብቶ። ፋቢያን ሩይዝ አጥቂያቸው ነው። የግራ መስመር መሀሉን የሚመሰርተው ነው። ከኋላ ሲቸገሩ የሚያግዙ ነው። ታዩታላችሁ። በአጠቃላይ የሁለቱም የቅርጽ መለዋወጦች አሉና በዚህ ጨዋታ ላይ በቸልሲ ረገድ የቸልሲ የአማካይ መስመር እንግዲህ ብዙዎቹ መረጃ እንደሚያሳዩት ላቪያ ላይኖር ይችላል። ላቪያን በሚገባ ሊተካ የሚችለው አንድሬ ሳንቶስ ነው ብዬ አስባለሁ። ካይሴዶ፣ አንድሬ ሳንቶስ እና ኤንዞ ፈርናንዴዝን የመሀል አማካኝ አድርጊያቸዋለሁ እና ምን አይነት የጨዋታ style፣ ምን ነገሮችን እንጠብቅ በዚህ ፕሮግራማችን ማቀርብላችሁ ይሆናል። ሰላም ሰላም፣ ውድ አድማጮቻችን፣ ይህ ያያ ስፖርት ነው። Like፣ share፣ comment፣ subscribe ማድረጋችሁን አትርሱ። ውድ አድማጮቻችን፣ እንግዲህ የቪዲዮ ጉዳዩን ብዙዎቻችሁ comment ታደርጉልኛላችሁና የ copyright ችግር ስላለበት ነው። ዩቲዩብ እኛ ፕሮግራሞቹ እንዳንሰራ በ copyright ምክንያት ስለሚዘጋብን ነው። ተደጋጋሚ ቪዲዮዎችን ከቪዲዮዎቹ ላይ ተቆርጦ የወጣ ካልሆነ ዩቲዩብ በ copyright ሕግ መሰረት የእግር ኳስ ቪዲዮዎችን መፖሰት ስለማይቻል የተቆረጠ ቪዲዮ ደግሞ ቆይቶ ነው የምናገኘው። በዛ ምክንያት ነው። ይቅርታ እንጠይቃለን። እንግዲህ ስለዚህ ቸልሲ እንዴት ያቆማል የሚለውን እንጀምርና እንየው እስኪ አድማጮቻችን። እንግዲህ አጠር አጠር አድርጌ ቶሎ ቶሎ ላድርሳችሁ። የመጀመሪያው ጨዋታ ያየሁት እንግዲህ የሪያል ማድሪዱን ጨዋታ ነው። ስለ rotation ኣቸው አውርተናል እና የሪያል ማድሪዱ ጨዋታ ላይ ሪያል ማድሪድ ላይ ምንድን ነው በጣም ትልቁ የሚያስቸግሩት ሁኔታ? አሁን የአርሰናል ተከላካዮችን በሪያል ማድሪድ ተከላካዮችን፣ ነገር ግን የሊቨርፑል ተከላካዮች ጥሩ ተከላክለዋቸዋል። ለምን? ሊቨርፑል ኮናቴና ቫንዳይክ ረጅም ጊዜ አብረው ተጫውተዋል። የአርሰናል ተከላካዮች ግን በማድሪዱ ጨዋታ ጥሩ የነበሩት ሳሊባና ጃኮብ ኪቪየር በዚህኛው ጨዋታ፣ በፒኤስጂ ጨዋታ ለምን ተበለጡ ካላችሁ ሁለት አጥቂዎችን ያመጣል። የመሀል አጥቂው ወደፊት ይሄድና ከዴምቤሌ ጋር ሁለቱን አጥቂዎች ከጥጋቸው one to one ነው attack ሊያደርጉ የሚሞክሩ። ከዛ በኋላ space ኦችን ይከፍቱብሃል። ሉዊስ ስካሊን በሚገባ ሀኪሚ እንደዛ ነው ያደረገው። ስካሊ በጣም በውድድር ዓመቱ ጥሩ ተጫዋች ነበር አይደል? ነገር ግን ሀኪሚ በሚገባ ፍጥነቱን ተጠቅሞ ጎሎችን ሲያስቆጥርበትና የውድድር ዓመቱ ደካማ ስካሊ ብቃቱ ራሱ የሚነሳ ነው። ጁሊያን ቲምበርን እንዴት ካራቭስኬሊያ በመጀመሪያው ጨዋታ እንደፈተነው አይተናል። ይህ ማለት ምን ያክል የፒኤስጂ የማጥቃት ክፍል fluid እና በጣም ፍሰት ያለው ቡድን እንደሆነ ነው። ሲፈልጉ በ4-2-4 ያጠቃሉ፣ ሲፈልጉ በ4-5-1 ይከላከላሉ። ስለዚህ ሁለቱን ለማቆም እንግዲህ ሁለት መንገዶችን እናነሳለን። አንደኛው በእኔ እይታ ቸልሲ ማድረግ ያለበት በጣም በውድድር ዓመቱ እንደ አንድ መፍትሄ ሆኖ ያየኑት ፓሪሰን ጀርመንን ያቆሙት ሁለት ቡድኖች ናቸው። አንደኛው ሊቨርፑል ነው። ሁለተኛው ደግሞ መጠቀስ የሚጠብቅ፣ ምክንያቱም የሊቨርፑልን game ፓሪሰን ጀርመን ማለፍ የቻለው በፍጹም ቅጣት ምት ነው። ፍጹም ቅጣት ምት ደግሞ እድል ወይም ደግሞ የግብ ጠባቂ ጥንካሬ ነው ማለት የምንችለው ነው። ሁለት ነገሮችን ሰርተዋል። በመጀመሪያው በፓርክ ደ ፕሪንሱ ጨዋታ ላይ ሊቨርፑል ያስቆጠረውን ጎል የምታስታውሱ ከሆነ ሊቨርፑል ኳሱን ይዞ ጨዋታውን ለመቆጣጠር ይሞክር ነበር። በጣም አርኔ ስሎት የሚደነቁበት ባህሪ በጨዋታው ላይ ቅያሬ ያደረጉበት መንገድ ምንድን ነው ካላችሁኝ፣ በረጅም ኳስ መጫወት ፈለጉና ኑኔዝ ገባ። ኑኔዝ ሲገባ በቀጥተኛ ኳስ ተጫወቱ። እኔ በጣም በሚገርም ሁኔታ ክፍት ሲሆን አየነው። በቀላሉም ጎሉን አስቆጠሩ። ማለት እንደሚያስቆጥር ሊቨርፑል ራሱ እስከሚታወቅ ድረስ የኑኔዝ መግባት፣ ኑኔዝ ደካማ ከሚባሉ የሊቨርፑል ተጫዋቾች አንዱ ቢሆንም ግን በጣም ክፍት ቦታን መፍጠር የሚችሉ ነው። ቀጥተኛ ኳስ ማድረግ በጣም ያስፈልጋል። ከዛ ውጭ አርሰናል ይህንን ቡድን መልሶ ደግሞ በጥቅምት ወር ሲያሸንፈው ከረጅም ኳስ በ second ball መጫወትም በጣም አዋጭ ነው። ሀቨርትዝ በጣም ጥሩ performance ካደረገባቸው ጨዋታዎች ውስጥ አንዱ ነው። ስለዚህ በቸልሲ ረገድ ማን አጥቂ ይሁን ስትሉኝ በግልጽ የማየው ፔድሮ ኔቶ ነው። ፔድሮ ኔቶ ለምን ካላችሁኝ ፔድሮ ኔቶ እና ወሳኝ የሆኑ ተጫዋቾች አሉ እዚህ ጋር ኔቶን፣ ኩኩሬላን እና ካይሴዶን እና ፓልመርን እዚህ ጋር መጨመርም ይጠበቅብናል። የነዚህ እንቅስቃሴም ያስፈልጋል። ነገር ግን ፔድሮ ምንድነው ረጅም ኳሶችን ከላካችሁለት space ኡን ካያችሁት ፔድሮ ኳሱን በደንብ ይዞ መቆየት የሚችል ነው። ጃኦ ፔድሮን ማለት ነው። ኔቶ ደግሞ ወደኋላ መመለስ በኩኩሬላ በኩል ለኩኩሬላ ተደርቦ ሀኪሚ ጋር መሮጥ ይጠበቅበታል። ሀኪሚን ለማጥፋት ኔቶ ከጥጉ መጥፋት የሌለበት ተጫዋች ነው የሚሆነው። ካይሴዶ ኳሱን እንዳስጣለ በቀጥታ ወደፊት pass ማድረግ፣ አንድሬ ሳንቶስን እየሰጠ pass ማድረግ። ሳንቶስ በዚህ ጨዋታ ላይ አንደኛ ከፓሪስ ሰን ጀርመን ጋር የመጫወት ልምድ አለው በእኔ እይታ፣ ምክንያቱም በሊግ አንድ አብረው ተጫውተዋል። ስለዚህ በሚገባ ቡድን ያውቀዋል። የመሰለፍ ዕድል ለሱ ቢሰጠው ነው። ነገር ግን ሊሆን የሚችለው ሁለት አማራጭ ነው። ሳንቶስ ካልሆነ ጄምስን ነው ሊያደርጉት የሚችሉ። የጄምስ መግባት ደግሞ አስቸጋሪ የሚያደርገው ምንድነው? ማሎ ጉስቶ ከማን ጋር ቀጥተኛ ተፎካካሪ ይሆናል በዛ መስመር ላይ? ከካራቭስኬሊያ ጋር። ያ ደግሞ ሌላ አደጋ ነው የሚሆነው። በእኔ እይታ ካራቭስኬሊያን ማሎ ጉስቶ የሚያቆመው አይመስለኝም። ጄምስ ግን የተሻለ የማቆም እድል ይኖሯል። ስለዚህ ቸልሲ እንዴት ይከላከላል፣ እንዴት ያጠቃል ነው። እንግዲህ ሲያጠቃ ሁለት መንገዶችን መጠቀም አለበት። አንደኛ ቀጥተኛ መሆን አለበት፣ ሁለተኛ ረጃጅም ኳሶችን መጠቀም መቻል አለበት። ቸልሲ በመልሶ ማጥቃት ደግሞ በጣም ጠንካራ ቡድን፣ በጣም ጥሩ performance ያለው ቡድን እንደሆነ በፕሪሚየር ሊጉ ላይ አሳይቶናል። ሁለት ነጥቦችን ደግሞ እናንሳ። ቸልሲ ከኋላ መመስረትና ከሳንቼዝ ጋር ምንም አይነት ስህተቶችን መስራት አይጠበቅም። በዚህ አይነት ረገድ ሳንቼዝ በጥንቃቄ መጫወት ያለበት ይመስለኛል። ስለዚህ ቸልሲ በቀጥተኛ ኳስ በቻሎባና በኮልዌል ነው። ሁለቱም የመሀል ተከላካዮች ነው መሆን ያለባቸው። ኳሱ በሚመሰረትበት ጊዜ ወደፊት መውጣት የሚችሉ ናቸው። ከፒኤስጂ አጥቂዎች ጋር ወደፊት አብረው መውጣት ይችላሉ። ከዛ ውጭ ኳሱን በሚመሰረቱበት ጊዜ በተለይ የቻሎባ ቀጥተኛ ፓሶች ፓልመርን፣ ኤንዞ ፈርናንዴዝን ማሮጥ የሚችሉ ሆነው ይታዩኛል። በጨዋታው ላይ ዴላፕንም መጠቀም የሚቻል ነው። ጃኦ ፔድሮንም መጠቀም ይቻላል። ዴላፕም ተከላካዮችን መረበሽ ይችላል። ነገር ግን ጃኦ ፔድሮ ደግሞ ኳሱን ይዞ መቆየት hold የማድረግ ብቃት አለው። ወደኋላ የመመለስ ብቃት አለው። ጃኦ ፔድሮ ዴምቤሌን የሚመስል ባህሪ ስላለው። ሌላኛው ያየሁት ጨዋታ ሁለተኛው በሚገባ ያቆመው ቡድን ማን ነው ካላችሁኝ አስቶን ቪላ ነው አይደለ? አስቶን ቪላ የተሰለፈውን የአማካይ መስመሩን ታስታውሳላችሁ አድማጮቻችን? በቪላ ፓርኩ ጨዋታ ላይ ኦናና፣ ካማራና ማናቸው ቴሌማንስ ነው የተሰለፉ። ቴሌማንስ 6 ቁጥር ነው፣ ካማራ 6 ቁጥር ነው፣ ኦናና 6 ቁጥር ነው። ያ ማለት 8 ቁጥር መሆን የሚችሉ ተቀያሪ አይደሉም ማለት ነው። ካማራ maybe 6ና 8 ብቻ ሆኖ መቅረብ የሚችል፣ ኦናናም 6ና 8 መሆን የሚችል ነው። ቲሌማንስ ግን 6ም 8ም 10ም መሆን የሚችል ነው። በጣም ኳስ ላይ ሲመሰረት በጣም ጥሩ ነው። ቴሌማንስ ከቪቲኒያ ጥግ አይጠፋም ነበር። አሁን ኤንዞ ፈርናንዴዝን ከቪቲኒያ ጋር እንዲሮጥ ካደረግነው፣ ጃኦ ኔቬስ ወደፊት በጣም ጠጋ ብሎ ስለማይጫወት፣ የጨዋታው center ኡ ስለማይሆን፣ ማለትም በጣም አጨዋወታቸው አይታችሁት ከሆነ ትንሽ የተለየ ያደርገዋል እኮ። ስለ ፒኤስጂ ማውራት ራሱ ማለት ዘመናዊ እግር ኳስ በጣም ታክቲኩ ረገድ የተለየ ነውና በጣም ብዙ ነገሮችን በእግር ኳስ እንድታውቁ ያደርጋችኋል፣ የሚሄዱበት ርቀት ማለት ነው። አሁን የሐኪሚና በዛኛው መስመር የሚጫወተው ደግሞ ኑኖ ሜንዴዝ ጊዜ ይፈጅበታል ወደ ቀጥተኛ ማጥቃት ለመምጣት ሲሞክር። ስለዚህ ያችን ጊዜ እንዳይጠፋበት ለማድረግ ቪቲኒያ የግድ ከኋላ መቆም አለበት፣ ኑኖ ሜንዴዝ ወደፊት እንዲያጠቃ ካራቭስኬሊያን ከሚመልስ። ስለዚህ ሁለቱም እንዲያጠቁ ለማድረግ ማለት ነው። ስለዚህ ያንን ብዙ ጊዜ አይጠቀሙትም፣ ከ possession ጋር ነው የሚጠቀሙት። በዚህኛው በኩል ግን ጃኦ ኔቬስ በቀጥታ ሄዶ የቀኝ መስመር ተከላካይ መሆን ስለሚችል፣ በፖርቹጋል ብሔራዊ ቡድን ከቀኝ መስመር inverted winger ሲሆን ስላየ ነው፣ ያንን የማጥቃት ክፍል በሚገባ ማገዝ ይችላል። ስለዚህ አሁን ተመሳሳዩን ተግባር ሲተገብሩት እንዴት ነው የሚሆነው? ካማራን ካይሴዶ ይተካዋል። ኦናናን ማን ይተካዋል? አንድሬ ሳንቶስ። ቴሌማንስ ኤንዞ ፈርናንዴዝ የሚተካ ይሆናል ብዬ አስባለሁ። ከዛ በመስመር ያጫወቷቸው ማጊንንና ሮጀርስን ነው። ማጊን ኔቶን ይተካል፣ ሮጀርስ ደግሞ በፓልመር ይተካል ማለት ነው። ፓልመር በዛ ጨዋታ ላይ ምን የተለየ ብቃትን አሳየ ካላችሁኝ፣ ፓልመርና ሮጀርስ ምን ያመሳሰሏቸዋል? ፓልመር መስመሩን ጠብቆ የሚጫወት ተጫዋች አይደለም። ስለዚህ ኑኖ ሜንዴዝን መስመሩ የሚጠብቅ ከሆነ ለኑኖ ሜንዴዝ በጣም ተመራጩ የማጥቃት ክፍል ተጫዋች ነው የሚሆነው። ይህንን ግን በሚገባ በእንዴት አይነት መልኩ መከላከል ይቻላል? መስመሩን ብቻ ባለመጠበቅ ፓልመር ወደ መሀል ይገባል። ስለዚህ ኑኖ ሜንዴዝ ቦታውን ስቶ እንዲወጣ ያደርገዋል ማለት ነው። ስለዚህ በዚህ አጋጣሚ ጄምስ የሚጫወት ከሆነ ጄምስ overlap ያደርጋል። ያንን የማድረግ አቅም አላቸው። ከዛ ውጭ በአርሰናሉ ጨዋታ ላይ ደግሞ ከአርሰናሉ ጨዋታ ልምድ ሊወሰድ የሚጠበቀው አርሰናል በሚገባ ፒኤስጂን ፕረስ አድርጎታል። ፒኤስጂ ከኋላ በሚመሰርትበት ጊዜ ቸልሲ ወደፊት ጠጋ ብሎ ፕረስ ማድረግ አለበት ፒኤስጂ፣ ምክንያቱም ዶናሩማ ነው ግብ ጠባቂያቸው፣ ከኋላ ሲመሰርቱ ችግር አለባቸው። በባየር ሙኒኩን ጨዋታ ማስታወስ ይቻላል። ስለዚህ በሚገባ ማጥቃት ያንን ሲያደርጉ የምታስታውሱ ከሆነ በጣም የማን ሩጫ ጥሩ ነበር በዛ ጨዋታ ላይ? የዲክላን ራይስ። ስለዚህ እዚህ ሚና ላይ ደግሞ ማን ሊጫወተው ይችላል? ካይሴዶ ወደፊት ጠጋ እያለ aggressive ሆኖ ጨዋታዎችን ማስጣል የሚቻል ነው። ከዛ ውጭ በጣም compact መሆን ያስፈልጋል። ማለት በጃኦ ፔድሮና በኮልዊል መካከል ያለው ርቀት ጠባብ መሆን ይጠበቅበታል። ቡድኑ ወደፊትም ወደኋላም በሚሰበሰብበት ጊዜ ቸልሲ በጨዋታ ውስጥ መረጋጋት ደግሞ ያስፈልጋል። በተለይ አርሰናል ያሳየውን aggressive ነት፣ በጣም እንደዛ aggressive ከሆንኩ ደግሞ ወዲያው ይቀጡሃል። በሶስት touch ኦች አጥቂ ላይ በመግባት ቪቲኒያ ወደኋላ ተከላካይ መስመሩ ላይ በመሆን ኳስ ሊመሰርት ይሞክራል። ስለዚህ ቪቲኒያና ኤንዞ ፈርናንዴዝ መለያየት የለባቸውም። ያንን በሚገባ መቆጣጠር የሚችሉ ይሆናል ብዬ አስባለሁ። ሌላኛው እንግዲህ ልናነሳው የሚጠበቀው ነጥብ ብዬ የማስበው የኮልዊልና የቻሎባን አንስተናል። በጨዋታው ላይ እንግዲህ በእኔ እይታ ክርስቶፈር ንኩንኩ የሚጀምርም አይመስለኝም። ምንም ማድረግ አይቻልም። ኔቶና ፓልመርን ማድረግ የተሻለ ውጤታማ የሚያደርግ ነው። ነገር ግን እግር ኳስ ነውና አንዳንዴ ደግሞ ለቸልሲ ደጋፊዎችም ከአሁኑ የኔ አስተያየቶችን አንዳንዶቹን ላድረሳችሁ። አንዳንዴ ፍጻሜ ጨዋታ ላይ የ personal ብቃቶች ልዩነት ሊፈጥሩ ይችላሉና ቸልሲ ፓልመር አስደናቂ ጎሎችን አስቆጥሮ ሊያስደምመን ይችላል። ክቫራትስኬሊያ፣ ዲዛይሬ ዱዌ መገመት የማትችሏቸው አራት በጣም ጥራታቸው ላቅ ያለ የማጥቃት ክፍል አላቸው። ይህ ደግሞ ውጤታማ ሲያደርጋቸው አይተናል። ያንን ጥንቃቄ ሊወሰድ የሚገባው ነው የሚመስለኝ። አራቱን እንግዲህ ሲቀይሩ አምስት ማድረግ እንችላለን። ለምሳሌ የሚሰለፉት ዲዛይሬ ዱዌን ማድነቅ ይቻላል። ከዛ ውጭ ዴምቤሌና ክቫራትስኬሊያ፣ ከዛ ጎንሳሎ ራሞስ እና ባርኮላ ራሱ ምርጥ የማጥቃት መስመር ተጫዋቾች ናቸው። ቸልሲም በዛ ደረጃ አቅሙን ማሳየት የሚጠበቅ ነው። የፋቢያን ሩይዝን ወደ ሳጥን የሚገባውን ሩጫ ግን ቻሎባና እንግዲህ ኮልዊል በጥንቃቄ መጫወት ይጠበቅባቸዋል።
ኮልዊል የዲዛይሬ ዱዌን የማቆም ኃላፊነት ይኖርበታል። ኩኩሬላ perform ቢያደርግም ሀኪሚን የመቆጣጠር ስራ ደግሞ ለኔቶ ሰጥቶ በጨዋታው ላይ one to one marking ን መጠቀም በጣም ለቸልሲ አስፈላጊ ነው። One to one marking፣ zonal marking፣ ሁሉን ነገር ያቀናጀ መከላከልና ያቀናጀ ማጥቃት ከቸልሲ ይጠበቃል። ሰላም ሰላም፣ ውድ አድማጮቻችን፣ ይህ ያያ ስፖርት ነው። Like፣ share፣ comment፣ subscribe ማድረጋችሁን አትርሱ።